ይህ በ Kingdom Vision እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ራእያችን በክርስቶስ ኢየሱስ ወንጌል አዲሱን ፍጥረት በእውቀት መስራት። የዚህ ትምህርት አዘጋጅና አቅራቢ ፓስተር አሌክስ ጌታቸው። ሰላም ቅዱሳን፣ እንዴት ናችሁ? ዛሬ ደግሞ ክፍል 2 እንጀምራለን። ባለፈው ሳምንት እንዳየነው አራቱ የክርስትና ማንነት pillar ኦች ብዬ የምጠራቸው ትምህርቶች ናቸው። እነዚህ እውነቶችን በመረዳት ውስጥ ያለ ብዙ መንፈሳዊ ትርፋማነት እንዳለ አምናለሁ። እግዚአብሔር መልካም ነው። ባለፈው ሳምንት በብዙ ነገር እንደተባረክን አውቃለሁ። ዛሬም ይህ Kingdom Vision አገልግሎት ነው። ከጂኤምኤም ቴሌቪዥን ጋር በመተባበር ወደ እናንተ የሚደርስ ዘወትር እሁድ ከ7 ሰዓት ተኩል እስከ 8 ሰዓት፣ በድጋሚ ሮብ ከ6 ሰዓት እስከ 6 ሰዓት ተኩል ድረስ አብረን የምንማረው ትምህርት ይሆናል። So የባለፈውን ትምህርት ከልሼላችሁ ትንሽ ወደ ዛሬው ክፍል 2 ልግባ። ባለፈው ሳምንት ከአራቱ ብዬ አንደኛው ሰው original ተፈጥሮ ምን ይመስላል የሚል ነው አብረን ያየነው። Original ተፈጥሯችን ኃጢአት ወደዚህ ዓለም ከመግባቱ በፊት የነበረው ተፈጥሮ ምንድን ነው? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ የሚል ነው ያየነው። ያንንም ደግሞ በእንግሊዘኛው ቃል ላይ አምስት ነገር ነው ያየነው። Be fruitful, multiply, have a dominion, subdue, replenish in the earth። የአማርኛው ቃል ላይ ግዙ ብቻ ነው የሚለው። የዚህ የእንግሊዘኛው አምስት ነገር ነው ያለው። So ሰው ከመውደቁ በፊት የእግዚአብሔር መልክና ምሳሌ ብዬ በዚህ ትምህርት context የገዥነት፣ የባለስልጣንነት፣ ሁሉን የመቆጣጠር ስልጣን የሰው ነበር። እንዳልኳችሁ እግዚአብሔር በሰባተኛው ቀን አረፈ ይበል እንጂ አምስቱ ቀን የተፈጠሩት ፍጥረቶች በሙሉ ለእግዚአብሔር አይደለም፣ የተፈጠሩት ለሰው ስለነበረ ሰው ይሄን ዓለም የመግዛት፣ ይህንን ዓለም የመቆጣጠር ስልጣን የሰው ነበረ ማለት ነው ብለናል። ሰው ውስጥ የነበሩ ተፈጥሮች ምንድን ናቸው ስንባል ሰው የመግዛት አቅም አለው። ሰው አልንና በመለኮታዊ ጤንነት፣ በእረፍት፣ በበረከትና በእግዚአብሔር በረከት እንዲኖር የተፈጠረ ማንነት ነው በሚል ባለፈው ሳምንት አሳይቻቸዋለሁ። በጣም ብዙ ጊዜ ሰው መልኩ ምንድን ነው? ሰው በእውነት የፍጥረት ስርዓት ውስጥ እውነተኛው ማንነቱ ምንድን ነው የሚለውን በጣም ብዙ ሰው አይረዳም። ሰው ከውድቀት በኋላ ካለ ነው የሚጀምረው። ሰው ከመሃል ስለሚጀምር ብዙ ጊዜ ይቸገራል። እኛ ግን ከነገር ምንጭ origin ነው የምንጀምረው። ሰው የገዢ፣ የሰላም፣ የእረፍትና የደስተኝነት ህይወት የተሰጠው ተፈጥሮ ስለነበረ so ይህንን ካየን በኋላ የመጀመሪያው ነገር original ካልን ሁለተኛው ክፍል ብያችሁ ዛሬ የምንጀምረው በኃጢአት ምክንያት ለገባው ያ ማንነት በክርስቶስ ኢየሱስ ሁሉ መልስ አግኝቷል ብለናል። ትዝ ይላችሁ እንደሆነ እነዚህም ነገሮች ደግሞ እግዚአብሔር ትልቁ ፕሮግራም ብለን በልጁ በኢየሱስ ክርስቶስ ያደረጋቸው ኢንቨስትመንቶች ናቸው ብለን ትልቅ ኢንቨስትመንት ነው ኢየሱስን እግዚአብሔር በዚህ ዓለም ላይ ያደረገው ብለናል። ስለዚህ በመስቀል ላይ ኢየሱስ የከፈላቸው ዋጋዎች በሙሉ ለሰው ነው። ያም ማለት ምንድን ነው? በኤፌሶን መጽሐፍ ቅዱስ የፈቃዱን ምስጢር አስታውቆናል ስለሚል የእግዚአብሔር ፈቃድ በልጁ ውስጥ ተገልጦ አይተናል አይደለ? ስለዚህ የእግዚአብሔር ፈቃድ ምንድን ነው ስንል በኢየሱስ የተገለጠ ነው ብለናል። ስለዚህ ኃጢአት በአንዱ አዳም ገባ፣ በክርስቶስ ኢየሱስ ደግሞ ጽድቅ ገባ። ስለዚህ የሰው ተፈጥሮ ጽድቅ እንጂ ኃጢአት አይደለም። ኃጢአትን አወጣው፣ ጽድቅን አስገባ ብለናል። ኃጢአት ስንል ደግሞ በዚህ ትርጉም ምክንያት በምናወጣበት በምናጠናበት context አሁን በጣም ብዙ ሰው ኃጢአት ሲባል በብዙ ትርጉም የሚተረጉመውን አይደለም የማስበው። እያሰብን ያለነው ኃጢአት እንደ person ነው ማሰብ ያለብን። በአንዱ ሰይጣን ምክንያት የገባ ነው። ሰይጣን እዚህ ዓለም ውስጥ የፈበረካቸው ነገሮች አሉ። እነሱ ፍሬ ናቸው። ዋናው seed ኡ ጨለማ ብለን የምንጠራው የጨለማ ህይወት፣ የጨለማ የህይወት ስርዓት እንላለን ማለት ነው። ስለዚህ original የነበረንን ተፈጥሮ ከተረዳን ኃጢአት ወደዚህ ዓለም ሲገባ ይዞት የገባው ነገር ብለን ሞት፣ ድህነት፣ እርግማን፣ ፍርሃት፣ ጭንቀት፣ እነዚህ የበሽታ ምናምን ውጤቶች እዚህ ዓለም ላይ የምናያቸው ነገሮች በሙሉ ከእግዚአብሔር አልወጡም። የጨለማ ውጤትና የኃጢአት ውጤት ነው ብለናል። እግዚአብሔር በልጁ በኢየሱስ ደግሞ ያደረገው በአንዱ አዳም ምክንያት ለገባው ነገር በሁለተኛው አዳም በልጁ በኢየሱስ ደግሞ ዋጋ ከፈለ። ስለዚህ መስቀል ላይ የተሰራው ስራ የምትክነት ስራ ብቻ ሳይሆን፣ የመዋጀትም ስራ ብቻ ሳይሆን፣ ዋናው ነገር እግዚአብሔር በልጁ ያደረገው ኢንቨስትመንት ለሰው ልጆች የሚገባውን ዋጋ እግዚአብሔር ከፈለ። እንዳልኳችሁ ነው። እዚህ ዓለም ላይ ብዙ ሃይማኖት አለ፣ ብዙ ፍልስፍና አለ፣ እዚህ ዓለም ላይ ብዙ የባቢሎን ጥበብ አለ። ነገር ግን አንድንም ሰው ነፃ ሲያወጣ አላየንም። እዚህ ዓለም ላይ ብዙ confusion ነው ያለው። ለዚህ ነው ኢየሱስ መጣና አለ እውነትን ልነግራችሁ ተወልጃለሁ አለ። ስለዚህ ኢየሱስ መጥቶ የእግዚአብሔር አባትን ፈቃድ ነገረን። በአዳም መታለል ምክንያት ነው ይሄ ሁሉ የመጣው እንጂ እግዚአብሔር ልብ ውስጥ የለም ብሎ ነግሮናል። ስለዚህ አሁን እኛ እንደገና የመመለስ እውቀት ክፍል ሁለታችን ላይ የምንመለሰው በምንድን ነው? ዛሬም ለመነሻ ጥቅሳችን ሮሜ መጽሐፍ ምዕራፍ 12 ነው የምንነሳው። የሐዋርያው ጳውሎስ መልእክት ሐዋርያት ሥራ ሮሜ መጽሐፍ ምዕራፍ 12፣ እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያውና ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሯችሁ የሚመች አገልግሎታችሁ ነው ይልና ቁጥር 2 የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። So ይሄኛው የአማርኛው በልባችሁ መታደስ ተለወጡ ስለሚል እንደምታውቁት የልብ የሚለው በዚህ ስጋ ውስጥ ያለ የደም ቅዳ የደም መልስ ልብ አይደለም፣ ስለ ስጋ አይደለም። የእንግሊዝኛው ቃል ላይ በአእምሯችሁ መታደስ ተለወጡ ነው። ስለዚህ የአእምሯችን መታደስ መለወጥ ወዴት ይወስደናል ሲባል የዚህ እውነት ዋነኛው ነገር original ወደ ተፈጠርንበት ማንነት እንደገና መመለስ። አንድ ጥቅስ ላሳያችሁ። ዕብራውያን መጽሐፍ ምዕራፍ 6 እንደዚህ ይላል። ምዕራፍ 6 ቁጥር 1፣ ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜው እንሂድ፣ መሰረትን ደግመን አንመስረት። እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታን ትንሣኤ ስለ ዘላለምም ፍርድ ትምህርት ነው። እዚህ ጋር ምን ይላል? ከሞተ ስራ ንስሐ። ንስሐ የምትለዋ ቃል ላይ በአዳም ምክንያት ለገባው ኃጢአት ሰው መመለስ አለበት። አያችኋል? ንስሐ ማለት እንደገና ወደ ተፈጠርክበት ማንነት መመለስ፣ አለቀ። ንስሐ ሲባል በጣም ብዙ ሰው የሚያስበው ምንድን ነው? ቁጭ ብሎ ማልቀስ፣ በጣም በእግዚአብሔር ፊት በቃ በእንባ መቆየት ምናምን ይመስላል። No, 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 no። ትክክለኛ ንስሐ ማለት እግዚአብሔር ወደሚፈልግበት ትክክለኛ መልክ ያንን መያዝ ማለት ነው። ሰው እግዚአብሔር ትክክለኛ መልኬ ብሎ የፈጠረው በአዳም ምክንያት የነበረውን ያንን የህይወት ስርዓት ነው። ስለዚህ እኛ ወዴት ነው የምንመለሰው ሲባል ከሞተ ስራ ንስሐ፣ ለሞት የሚያበቃ ስራ ተሰርቶ ነበረ በአዳም። አሁን እንደገና የመመለስ ስርዓት ነው አሁን ያስፈልጋል። ወዴት ነው የምንመለሰው? ወዴት ሃይማኖት? ወዴት ፍልስፍና? ወዴት ነው የምንመለሰው? No, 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 no። መጽሐፍ የሚናገረው የኛ የህይወታችን ልክ የተፈጠርንበት ተፈጥሮ ነው። ያም ልካችን እግዚአብሔር መልካችን ብሎ የሰራው በፍጥረት ያየነው original ማንነታችን ነው። ስለዚህ ከሞተ ስራ ንስሐ ከሆነ፣ ንስሐ መመለስ ከሆነ ወዴት ነው የምንመለሰው? መጽሐፍ ሲናገር ወደ ልባችሁ ተመለሱ ይላል። ወደ ነፍሳችሁ እረኛ ይላል። ወደ ልቤ ነው የምመለሰው። እውቀት እኛን ነፃ ማውጣት ብቻ ሳይሆን ማንነታችንን ጭምር ነው የሚነግረን። ስለዚህ የመጀመሪያው ነገር የምንመለሰው ወደ እውነት ነው። የምንመለሰው ወደ ተፈጥሯችን ነው። የምንመለሰው እግዚአብሔር ነው ወዳለው ነገር ነው። ስለዚህ አሁን የመጀመሪያውን confusion ከኛ የምናጠራው የምንመለሰው ወዴት ነው ሲባል እግዚአብሔር በልጁ እኛን እንድንመለስ የፈለገው ያ ያጣነውን ሕይወት ወደ መመለስ ነው። ላሳያችሁ። ሶስተኛ የእግዚአብሔር ቃል ኤፌሶን መጽሐፍ ምዕራፍ 2 ላይ፣ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበትም ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን። አሁን እዚህ ጋር የምናየው ነገር ምንድን ነው? የምንመለሰው በክርስቶስ ኢየሱስ የተፈጠርንበት ሕይወት ያንን የመጀመሪያውን ሕይወት በምድር ላይ እንደገና የመኖርን ብቃት ማግኘት ነው። ይኸውላችሁ አሁን የዛሬው ክፍል ሁለታችን ትምህርት ላይ ሰው ከመውደቁ በፊት ገዢ ነው። እንደገና ስትመለስ ወደ ገዥነት ነው የምትመለሰው። ወደ ገዥነታችን ነው የምንመለሰው። ሰው ያለ ፍርሃት እንዲኖር ነበር የተፈጠረው። አሁን ስንመለስ ያለ ፍርሃት የምንኖርበትን፣ አሁን ይህንን ስላችሁ በጣም ብዙ ነገር ወደ አይምሯችን እንደሚመጣ አስባለሁ። በዚህ አጭር ሰዓት ውስጥ ሞት ባለበት፣ በሽታ ባለበት፣ ፍርሃት ባለበት፣ ጭንቀት ባለበት በዚህ ዓለም እንዴት ነው ያለ ምንም ነገር የምንኖረው? Of course እግዚአብሔርም ያለን በሞት ላይ በሕይወት ኑሩ ነው። በጨለማ ላይ ብርሃንን ግለጡ ነው እግዚአብሔር ያለው። በበሽታ መካከል በጤንነት ኑሩ ብቻ አይደለም እኮ ያለን። የሚገርማችሁ ጌታ ኢየሱስ ደቀ መዛሙርቱን ጠራና እንደዚህ አላቸው፣ ሂዱ ፈውሱም ጭምር አላቸው። ከኛ ወጥቶ ወደ ሌላው የሚተርፍ ማለት ነው። አያቸው፣ ወንጌልን ስበኩ፣ በሽተኞችን ፈውሱ፣ አጋንንት ያለባቸውን ነፃ አውጡ። አያችሁ፣ እንኳን እኛ ነፃ ወጥተን ሌሎችን ነፃ ወደ ማውጣት እኮ ነው ወንጌል የመጣልን። ስለዚህ አሁን ወዴት ነው የምንመለሰው ሲባል ወደ ተፈጥሯችን ነው፣ ወደ ገዥነት። መጽሐፍ ሲናገር እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አያቸው፣ አሁን እኛ የመጀመሪያ በወንጌል የተመለስነው ወደ መጀመሪያው ማንነታችን በአዳም ያጣነውን ሕይወትን የተመለስነው። ክፍል ሶስታችን ላይ አሳያችኋለሁ። ክፍል ሶስታችን በጣም ወሳኝ ትምህርት ነው የምንጀምረው። ክፍል 4 የእግዚአብሔር ልጅነት ሕይወት የሚለውን ነው የምናየው። ክፍል 2 መመለስ ነው። አሁን ሁላችን ወደ ገዥነታችን መመለሳችንን ማወቅ አለብን። ብዙ ጊዜ ዳግም የተወለደ አማኝ በሽንፈት፣ በሞት፣ በፍርሃት፣ በጭንቀት፣ በምናምን ሲኖር ይታያል። No, no። መጽሐፍ ቅዱስ ክርስቶስ ከሙታን በመነሳቱ ለሕያውና አያችሁ ለማይጠፋ እድፈትም ለሌለበት ሕይወት ይለዋል። ኢየሱስን ከሙታን ሲያስነሳው ሁሉን አረጋግጧል። አለመጥፋትንና ሕይወትን ወደ ብርሃን አውጥቷል። ስለዚህ አሁን ገዥነት ተፈጥሮ ሆኖ ነው በእኛ ውስጥ የመጣው። ስለዚህ ሁለተኛው መመለስ ከሞተ ስራ ንስሐ ያልነው የምንመለሰው ወዴት ነው ሲባል ወደ ገዥነት ነው። እዚህ ጋር ማንነታችንን ማወቅ ነው ወዳጆቼ። ሰው ማንነቱን ሲያውቅ የተመለሰበት ተፈጥሮ ውስጥ ያለውን ያንን ብቃት ያገኛል። ይሄ ህይወት አሁን ከኛ ውጭ የምንፈልገው አይደለም፣ እኛ ውስጥ ነው ያለው። ዳግም የተወለድን ክርስቲያኖች እኛ ውስጥ ነው ያለው። እስከ ዛሬ ድረስ በእግዚአብሔር ቃል እየተማርን ያለንበትን እውነታ ስንማር ይሄ እውነት በክርስቶስ ኢየሱስ ያመንን እኛ ያንን ህይወት ተካፍለናል። አያቸዋል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ያ መልክ የገዥነት ነው አለን። ሁለተኛው ክፍላችን እንደገና ወደዚያ መልክ ተመልሰናል። ላሳያችሁ። ሮሜ መጽሐፍ ምዕራፍ 8 እንደዚህ ይላል። ሮሜ መጽሐፍ ምዕራፍ 8 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እግዚአብሔር አስቀድሞ የወሰናቸውን እነሱን ጠራቸው፣ የጠራቸውን እነሱን አጸደቃቸው፣ ያጸደቃቸውን እነሱን አከበራቸው። በልጁ የተካፈልነው ሕይወት እንደገና የገባንበት ዓለም ምንድን ነው ሲባል የተመለስነው ያንን መልክ ለማግኘት ነው። ያ መልክ ደግሞ በምድር ነው እያወራሁ ያለሁት። በምድር ሰማይ ስንሄድ አላልኩኝም። ይኸውላችሁ ሰማይ ስንሄድ አንድ ቀን እንገዛለን አላልኩኝም። በሰማይ ስንሄድ አንድ ቀን በጤንነት እንኖራለን አላልኩኝም። በምድር ያንን የልጁን መልክ እንዲመስሉ ነው የተባለው። ያ የልጁ መልክ ደግሞ ምንድን ነው ስንል ኢየሱስ በምድር ሲመላለስ የነበረውን ሕይወት ነው ለእኛ የሰጠን። ያ ሕይወት እኛ ውስጥ በዳግመኛ መወለድ ገብቷል። ያም ሕይወት የገዥነት፣ የባለስልጣንነት፣ ሁሉን የመቆጣጠር ሕይወት ብለናል። አሁን ለዚህ ነው መጽሐፍ ሮሜ መጽሐፍ 8 ላይ ምን አለ? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይለዋል። ያ በኩሩ ማን ነው ሲባል በምድር ላይ ተመላልሶ ሕይወትን ኖሮ ያሳየ አንድ አለ። No one። በምድር ላይ አንድም ሰው ሕይወትን ኖሮ ያሳየ የለም። አንድም ከአዳም ውድቀት ጀምሮ የሰው ልጅ ሕይወትን የኖረ ሳይሆን ሕይወትን የተቀማ ነው። ሕይወትን የፈለገ ነው። ሕይወትን ግን የኖረ የለም። ሕይወትን እየፈለገ ዘመኑን በሙሉ በሕይወት ለመኖር የጣረ ነው። ወዳጆቼ ኢየሱስ ብቻ ነው በምድር ሕይወትን ኖሮ የኖረው። ለዚህ ነው ጌታ በሕይወቱ እርግጠኛ ሆኖ የነገረን ነገር ምንድን ነው? በእኔ የሚያምን እኔ ለዘላለም የማይጠፋ ሕይወት እሰጠዋለሁ አለ። አሁን ዛሬ የምነግራችሁ ክፍል ሁለታችን ላይ የምንመለሰው ወደ ምንድን ነው ሲባል ወደ ማንነታችን ነው፣ ወደ ተፈጥሯችን ነው። እግዚአብሔር በእኛ ውስጥ ወዳስቀመጠው የልጁ ሕይወት ነው። ያ ሕይወት አዳም ጥሎት የነበረውን ነው ክፍል ሁለታችን። ስለዚህ አሁን ታውቃላችሁ አዳም ባይወድቅ ኖሮ ምን ይመስላል? በዚሁ አጋጣሚ እስቲ አዳም ባይወድቅ ኖሮ ምን ይመስላል ብትሉኝ ኢየሱስ በምድር የተመላለሰውን ኑሮ ይመስል ነበር። አይገርምም? አዳም ምን ነበረ እስቲ ባይወድቅ ኖሮ የሚኖረው ብትሉኝ ኢየሱስ የተመላለሰውን አይነት ህይወት ነበረ የሚኖረው። ኢየሱስ እንዴት ነበረ? ገዢ ነው። ኢየሱስ ምን ነበረ? ባለስልጣን ነበር። ኢየሱስ የኖረው አዳምን ወክሎ ነው።
የወደቀውን ሰው ወክሎ ነው የኖረው። ሰው እንዲህ እንዲኖር ነበር የተፈለገው ብሎ ነው ኢየሱስ የኖረው። እንዳትረሱ፣ ኢየሱስ የሆነ ሃይማኖት ሊመሰርት አልመጣም። ኢየሱስ ሰው የተቀማውን ሕይወት፣ በሰይጣን የተወሰደውን ሕይወት ነው የመለሰልን። ታውቃላችሁ፣ ኢየሱስ ይህንን ስራ በመስቀል ላይ ሰርቶ ጨርሶ ሲሄድ እኛን ምን አደረገን? በምድር ላይ አምባሳደር አደረገን። ምን ማለት ነው? ከማንኛውም ነገር ተጽዕኖ በላይ የሆነን ሕይወት፣ ሰማያዊ ሕይወት በምድር ወክሎ የሚኖር ሰው በዳግመኛ ውልደት እንደገና ያንን ተፈጥሮ በልጁ ሰጠን ማለት ነው። እያወራሁ ያለሁት ነገር ምንድን ነው? አሁን አዳም የጣለውን ያንን ሕይወት በክርስቶስ መለሰ። ለተቀበሉት ሁሉ በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ላስታውሳችሁ፣ መጽሐፍ ሲናገር እንደዚህ ይላል አደለ? እባብና ጊንጡን ትጫሙ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠዋቸው። አያችሁ፣ በጠላት ይሄ ቃል subdue የሚለው ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 28 ላይ ነው። ምን አለው? Subdue፣ በጠላት ኃይል ሁሉ ላይ ስልጣንን ሰጠዋቸው አለው ጌታ ኢየሱስ። ሰይጣን እንደ መብረቅ ሲወድቅ አየሁ አለ። አያችሁ አይደል? ሰይጣን ከወደቀበት ጊዜ ጀምሮ በሰው ዓለም ላይ ገዢ እንዲሆን ሳይሆን ሰው እንዲገዛ ይሄ ህይወት በምድር ተሰጥቷል። ስለዚህ አሁን የምንመለሰው ይህን ስለመመለስ ህይወት ሳወራችሁ በጣም በውስጣችን ልናስበው የምንችለውን ነገር አንድ ነገር አስታውሻችሁ ወደ እንትን ልሄድ። ይኸውላችሁ የምንኖረው ምድር ላይ ነው። ይሄ ፕላኔት ሰው እንዲኖረው የተፈጠረ ዓለም ነው። ይህንን ዓለም የምትኖሩበት ደግሞ ስልጣን፣ ገዥነት፣ አሸናፊነት ይሄ በአዳም አተነው የነበርነውን ህይወት ተሰጥቶናል። ክፍል ሁለታችን በምድር ስንኖር እንዴት እንኖር? ይህንን የምድር ህይወት አዳም የጣለውን ህይወት እንደገና በክርስቶስ ኢየሱስ የተመለሰልን ህይወት ነው። ይሄ ክፍል ሁለት ህይወታችንን እርግጠኛ ሆኜ የምነግራችሁ እንደገና ለሞት ከሚያበቃ ንስሐ ተመልሰን፣ ንስሐ ማለት በእምነት ወደ ተፈጠርንበት ማንነት እንደገና መመለስ ማለት ነው። ወዳጆቼ ዛሬ በጣም እርግጠኛ ሆኜ የምነግራችሁ ይሄ ህይወት በውስጣችሁ አለ። ይሄ ህይወት የገዥነት ህይወት ነው። አሁን የድሮን original የሆነውን ህይወት ብቻ አይደለም የምናስበው። አሁን በእኛ ውስጥ ያለው በምድር ኢየሱስ የተመላለሰውን አይነት ምልልስ በምድር መኖር ይቻላል። አያችሁ አይደል? ክፍል ሁለት ስንመለስ የተመለስነው ወደ ተፈጥሯችን ወደ ማንነታችን ነው። ይሄም ማንነታችን ደግሞ በልጁ እንደገና የመዋጀት የመቤዠት የህይወት ስርዓት ነው። ሰው ጠፍቶ ነበረ፣ እንደገና ተመልሷል። ሰው ለሞት የሚያበቃ ህይወት ለሞት የሚያበቃ ስራ ሰርቶ ነበር። ሰው እንደገና ወደ ህይወት ተመልሷል። አይገርምም? ሰው በበሽታ ነበረ፣ ሰው ወደ ጤንነቱ ተመልሷል። ሰው በድህነት እንዲኖር በኃጢአት ምክንያት ተወስኖ ነበር። ሰው እንደገና በልጁ በባለጠግነት እንዲኖር ተመልሶለታል። አሁን በልጁ ያልተመለሰልን ብቻ ሳይሆን እንደገና እንድንኖረው የተፈለገው ያን ህይወት መረዳት ያስፈልጋል። ወዳጆቼ በዚህ ህይወት ስትኖሩ ብዙ ሰላም አላችሁ። በዚህ ህይወትና እውቀት ስትኖሩ ብዙ እረፍት አላችሁ። በዚህ እውነት ውስጥ ስትኖሩ ገዥነታችሁን ትረዳላችሁ። ይሄ ህይወት ከየትም አትጠብቁት፣ ውስጣችሁ ያለ ማንነት ነው። ወዳጆቼ ይሄን ማንነት ነው በእናንተ ውስጥ አሁን እያስተማርኩ ያለሁት። መጽሐፍ ቅዱስ ሮሜ መጽሐፍ እንደዚህ ይላል። ሮሜ መጽሐፍ ምዕራፍ 10 ሮሜ መጽሐፍ ምዕራፍ 10 ቁጥር 8 ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል። አሁን እያልኩ ያለሁት ሰው በልቡ አምኖ ይድናል። አያችሁ፣ ትክክለኛ የመዳናችን ስፍራ ያለው ልባችን ውስጥ ነው። ሰው ትክክለኛውን ስፍራ መረዳት ያለበት ልብ ውስጥ ነው። ልብህ ትክክለኛ ስፍራ ነው። ልባችን ትክክለኛ ስፍራችን ነው። ልባችንን ነው አሁን። ለዚህ ነው መጽሐፍ ቅዱስ የህይወት መውጫ ልብህ ነውና ልብህን አጥብቀህ ጠብቅ። ሰው በልቡ ነው የሚያምነው። ምንድን ነው የሚያምነው? አሸናፊ ነኝ። ምንድን ነው የሚያምነው? ገዢ ነኝ። ምንድን ነው የሚያምነው? እኔ በምድር ላይ በመለኮታዊ ጤንነት እንድኖር አያችሁ አይደል? ኢየሱስ ለዚህ የሚገባውን የምድር ሕይወት ዋጋ ከፍሏል። ኢየሱስ በመስቀል ላይ እንደዚህ አለ፣ ተፈጸመ አለ። የተፈጸመው ለእኔ የሚገባውን ዋጋ ሁሉ ከፍሎ ጨርሷል። አያችሁ፣ አሁን እኛ ማወቅ ያለብን ነገር ምንድን ነው? ይሄንን ሕይወት ሰው በልቡ አምኖ፣ ስለዚህ በልቤ የማምነው ትክክለኛ አቋሜ ነው፣ ትክክለኛ ስፍራዬ ነው፣ ትክክለኛ ማንነቴ ነው። ልቤ ውስጥ ነው አቋሜ ያለው እንጂ ከኔ ውጭ አይደለም ማለት ነው። ወዳጆቼ ክፍል 2 አዳም ይኸውላችሁ የድሮ ዛፍ አሁንም ዛፍ ነው። የድሮ ፀሐይ አሁንም ፀሐይ ነው። የድሮ ውሃ አሁንም ውሃ ነው። ምንም በኃጢአት ምክንያት የተፈጠረ ተፈጥሮ አታይም የተለየ ነገር ግን ሰው ነው የሳተው። የሳተው ደግሞ ሁለት እጅ፣ ሁለት እግር፣ ሁለት ዓይን የምታየው ተፈጥሮ ድሮ የነበረ ነው። አዳም አሁንም ያለው ነገር ግን መሳት የሌለብን ሰው በልቡ ነው አቋሙን ያጣው። ለጽድቅ የነበረው አቋም፣ ለጤንነት የነበረው አቋም፣ ለብልጥግና የነበረውን አቋም ነው ያጣው። አያችሁ አይደል? ለዘላለም ሕይወት የነበረውን አቋም ነው ያጣው። ኃጢአት አቋም ነው ያሳጣው። እንደገና ስንመለስ የተመለስነው ወደ ተፈጠርንበት አቋም ነው። አቋምህ ልብህ ነው። ልብህ ውስጥ ነው ሁሉ ነገር ያለው። አሸናፊነት ልብህ ውስጥ ነው። ሌላ ቦታ አትፈልገው። ብዙ ሰዎች ከልባቸው ሳይሆን ከውጨኛው ነገር ስለሚፈልጉት በውጭው ላይ በመፈለግ ምክንያት ጊዜ ይኸውላችሁ ጊዜያቸውን አይምሯቸውን በብዙ ነገር። ለዚህ ነው ዛሬ በጣም አንድ ነገር እርግጠኛ ሆኜ የምነግራችሁ፣ ዓለም ላይ የምትሰሙ ይህንን ትምህርት በተለያየ ምክንያት ልባችሁ ውስጥ ቀርቦላችኋል። የምንሰብካችሁ የእምነት ቃል ነው። አሁን ብትፈልጉት ውስጣችሁ ነው ያለው። እግዚአብሔር በእናንተ ልብ ውስጥ ነው ያስቀመጠው። ልባችሁን እንደዚህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር። ይሄ ቃል እዚህ ዓለም ላይ ብዙ ጌታ ነን የሚሉ ስላሉ ነው። ታውቃላችሁ፣ በአፍህ ጌታ እንደሆነ ብትመሰክር ምን ማለት ነው? ለኔ የመጨረሻው ባለስልጣን የህይወቴ አቋም እሱ ነው ብለህ ማውራት። ታውቃላችሁ፣ እዚህ ዓለም ላይ በጣም ብዙ እኔ ነኝ አንደኛ፣ እኔ ነኝ ህይወት፣ እኔ ነኝ ምናምን የሚለው አለበት ዓለም ነው። ኢየሱስን የህይወት ጌታ ማለት ሃይማኖት መቀየር አይደለም፣ የሆነ ቡድን ማሰብ አይደለም። በልብህ አሁን እቤትህ ቁጭ ብለህ ልቤ ውስጥ አንድ ጌታ አለ፣ ከዚህ ውጭ ሌላ አላምንም ስትል አቋምህን ያስክ፣ ስፍራህን አወክ። አያቸው፣ ትክክለኛህን position ህን ያስክ ማለት ከልብ የሚነሳ መታዘዝ፣ ከልብ የሚነሳ እምነት፣ ከልብ የሚነሳ አቋም በምድር ላይ አንተን ገዢ፣ እኔን ገዢ፣ እኛን ገዢ ያደርገናል። ወዳጆቼ ህይወት ውስጣችሁ ነው ያለው። ዛሬ እያስተማርኩ ያለሁት በፍጥረታችን ውስጥ ያሉትን እነዚያን ማንነቶች በክርስቶስ ኢየሱስ የተመለስንበትን ዓለም መረዳት ነው። ይሄም ደግሞ በልጁ ለኛ ተሰጥቶናል። ለዚህ ነው መጽሐፍ ቅዱስ የሚናገረው ሰማይ ሲሄድ እኖረዋለሁ የሚባል ህይወት የለም። ወዳጆቼ ሰማይ ስትሄዱ የምትገዙት ሰይጣን የለም። ሰማይ ስትሄዱ የምትኖሩት ጤንነት፣ በሽታ የሚባል የለም። እዚህ ነው የምትለማመዱት። ስለዚህ በምድር እንዴት ነው መኖር ያለብኝ? ይሄው እየነገርኳችሁ ነው። ሰው በልቡ አምኖ፣ አያችሁ፣ የዘላለም ህይወት የሚጀምረው በልብ እምነት ነው። የምድር ላይ ህይወት አሸናፊነት የሚጀምረው በምድር ላይ፣ መለኮታዊ ጤንነትን መለማመድ የሚቻለው በምድር ላይ፣ እዚሁ ምድር ላይ ነው። ስለዚህ እኔ እያስተማርኩ ያለሁት በምድር አሸናፊ ሆኖ ለመኖር የሆነ ሃይማኖት መቀየር አይደለም። የሚያስፈልገው ስለ እኔ የተባለውን እውነት መረዳት ነው። እኔ በልጁ ያለኝን እውቀት መረዳት ነው። ስለዚህ የመጨረሻዬን ነገር ጠቅልዬ ልጨርስላችሁ ወዳጆቼ። ዛሬ በዚህ እውነት ውስጥ አንድ ነገር እንድትረዱት የምንፈልገው እውነት ልባችሁ ውስጥ እንዲህ የሚል ቃል ነው። ይኸውላችሁ ምን ይላል መሰላችሁ? ቁጥር 6 ላይ ሮሜ መጽሐፍ ምዕራፍ 10 ቁጥር 6 ከእምነት የሆነው ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህም ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። አይገርም? ይህም የምንሰብከው የእምነት ቃል ነው። በልብህ ብታምን ትድናለህ። ተሸናፊነት ያንተ ተፈጥሮ አይደለም። በልብህ ብታምን፣ ይሄ መንፈሳዊ ስርዓት ነው ማወራው፣ የህይወት አካሄድ ነው። በልብ መንቃት አያችሁ፣ በልብ ትክክለኛን ስፍራ መያዝ። ወዳጆቼ ብዙ ሰዎች የሆነ ቦታ ነው ያሉት፣ ግን ልባቸው ትክክለኛ ስፍራ ላይ አይደለም። ማጠቃለያዬን የምነግራችሁ ትክክለኛ ስፍራችሁ ልባችሁ ነው። ትክክለኛ ማንነታችሁ ልባችሁ ነው። ቦታ በመቀያየር የሆነ ነገር በመፍጠር እናንተ ውስጥ የሚፈጠር አንድም ነገር የለም። ወዳጄ፣ ዛሬ በምድር ላይ አሸናፊ ሆኖ ለመኖር የሚያስፈልገን አንድ ነገር ነው፣ በልብ ማመን ነው። የእግዚአብሔር ቃል ሲናገር በልብህ ብታምን ትድናለህ። ከምንድን ነው ምድነው? ከበሽታ፣ ከድህነት፣ ከሰይጣን፣ ከሞት፣ ከእርግማን፣ ከፍርሃት፣ ከጭንቀት ብታምን። እንዴት ብታምንስ ትድናለህ ተብሎ ተጽፏል። ወዳጆቼ፣ ትክክለኛ ስፍራችን ልባችን ነው። ያም ልባችን የእግዚአብሔር ቃል ስለኛ የሚናገረውን ማንነት። ስለዚህ አዳም በኃጢአት ምክንያት ያጣውን በልጁ በኢየሱስ ተመልሶልናል፣ ተቤዥቶናል። እኛ እንደገና ተዋጅተናል። አሁን በምድር ገዥነት የናንተ ነው። በዚህ ምክንያት አንድ ነገር አብሬያችሁ መጸለይ እፈልጋለሁ። አሁን እኔ የምለውን ነገር እስቲ በሉ አብራችሁ። አሁን እኔ የምለውን ነገር የምትሉትን ምን እንደምትሉ ልንገራችሁ። ጌታ ሆይ በሉ፣ እኔ ማንነቴን አውቃለሁ። ከዚህ በኋላ በልቤ ውስጥ ትክክለኛ ስፍራዬን ይዣለሁ። በልቤ ጽድቅን ተረድቻለሁ። ሕይወትን ተረድቻለሁ። ሕይወትን ተካፍያለሁ። ከአሸናፊዎች እበልጣለሁ። በክርስቶስ ኢየሱስ የተከፈለው ዋጋ ለእኔ ተሰጥቶኛል። ከዚህ ሰዓት ጀምሮ በማንነቴ እመላለሳለሁ። በኢየሱስ ስም አሜን። ተባርካችኋል። ቁጥር 3 የሚቀጥለው ሳምንት እንገናኛለን። ይህን ትምህርት በዩቲዩብ እንዲሁም ደግሞ በጂኤምኤም ቴሌቪዥን ዘወትር እሁድና እሮብ በድጋሚ ታገኙታላችሁ። ተባርካችኋል። ወዳችኋለሁ። ብሩካን ናችሁ።
ይህ በ Kingdom Vision እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ራእያችን በክርስቶስ ኢየሱስ ወንጌል አዲሱን ፍጥረት በእውቀት መስራት። የዚህ ትምህርት አዘጋጅና አቅራቢ ፓስተር አሌክስ ጌታቸው።